የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። በዚህ ክፍለ ጊዜ በእስያ ለነበሩ ለሰባቱ አብያተ ክርስቲያናት ጌታ ኢየሱስ ያስተላለፋቸውን መልእክቶች እየተመለከትን ነው። ክብር ለእግዚአብሔር ይሁን እና በሰርዴስ ቤተ ክርስቲያን ያለውን ሁኔታ ተመልክቶ በሰርዴስ ላሉ ቅዱሳንም ጌታችን ያስተላለፈውን መልእክት መመልከት ጀምረናል። በሰርዴስ ባለች ቤተ ክርስቲያን ውስጥ ያለው ሁኔታ አፍአዊ ነው፣ ስም ብቻ ነው እና ስም ብቻ እንዲሁ ሲታይ ጥሩ ነገር ያለ የሚመስልበት ቤተ ክርስቲያን ሆኖ በጌታ በኢየሱስ ክርስቶስ እይታ ግን የሞተ ነው። በውጭ ያለው መልካም የሚመስል ነገር ነው። በውስጥ ያለው ግን ሕይወት የሌለው የሞተ ነገር ነው። በሰርዴስ ቤተ ክርስቲያን ያለው ማለት ነው። እና ስራህን አውቃለሁ በማለት ስለሆነ ጌታ ኢየሱስ ክርስቶስ የሚናገረው የሚለካቸው በስራቸው ነው። ስራ የምንለው በአገልግሎት ጉዳይ ያሉ ስራዎችን፣ ከአገልግሎት ጋር የተያያዙ ስራዎችን እና እንዲሁም ከተግባራዊ እንቅስቃሴ አኳያ ከስነ ምግባርም አኳያ የሚታዩ አጠቃላይ ስራዎችን የሚመለከት ሲሆን ሲታዩ መልካም የሚመስሉ ስራዎች በሰርዴስ ቤተ ክርስቲያን አሉ። ነገር ግን ያ በክርስቶስ ፍቅር የሚሰራ ባለመሆኑና እውነተኝነት የጎደለው መሆኑን ጌታ በማየቱ ሕያው እንደመሆንህ ስም አለህ ካለው በኋላ ሞተህም አለ ብሎታል። እና እንደዚህ አፍአዊ ቅርጽ በያዘ አገልግሎትና ተግባር ውስጥ ያሉ አማኞችን ጌታ ኢየሱስ ክርስቶስ ሰባቱ መናፍስት ያለው ሆኖ ነበረ የተገለጠላቸው። እንዲሁም ሰባቱን ከዋክብት በእጁ የያዘ ሆኖ ነው የተገለጠላቸው እና በዚያ ያለውን በመንፈስ ቅዱስ ኃይል የሚመዝን መሆኑን የሚያሳይ ነው። እነርሱም ያሉበት ሁኔታ በእግዚአብሔር መንፈስ የሚመራ በእግዚአብሔር መንፈስ ሕያው የሆነ ስራ እና አገልግሎት እንዳልያዙ የሚያመለክት ነው። በዚህ መልኩ የሚዳኝ ነው። በትያጥሮን ቤተ ክርስቲያን ካለው ሁኔታ በባሰ መልኩ አብዛኛው የሰርዴስ ገጽታ የሞተ መሆኑ አሳዛኝ ነው። ይሄ በጣም የሚገርም ነው። ምክንያቱም ጌታ ኢየሱስ ክርስቶስ የሚያነጋግረው በዚህ ይህንን መልእክት የሚልክለት አካል በመሪነት ደረጃ ያለው ፊት ለፊት የሚገኘው ይህን መልእክት የሚቀበለው ክፍል ራሱ ስም አለህ ሞተህማል የተባለ ነው። ሕያው የሚል ስም አለው፣ ግን የሞተ ነገር ያለው ነው። ስለዚህ ዋነኛው የሰርዴስ ቤተክርስቲያን ገጽታ የተገለጸው በዚህ ነው። በትያጥሮን እኮ ጌታችን ኢየሱስ ክርስቶስ የሚያነጋግራቸው ጥቂትም ቢሆኑ ቅሬታዎቹን ነው። እዚህ ስፍራ ላይ ግን በፍርድ ቃል የሚያናግረው ተቀባዩ ራሱ አፍአዊ አማኝ ነው። መቅረዝ ብቻ ያለው ማለት ነው። በማቴዎስ ምዕራፍ 25 ስንመለከተው ይሄ መቅረዝ ብቻ አለ፣ በውስጡ ዘይት የሌለው ክርስቲያን እሱ ነው እዚህ ስፍራ ላይ የሚገኘው እና በጣም አሳዛኝ ነው። አብዛኛው ክፍል እንደዛ ነው። ነገር ግን ደስ የሚለው በዚህ አብዛኛው የሞተ ነገር ባለበት ቤተ ክርስቲያን ውስጥ ግን ሁለት አይነት መልካም ነገሮች አሉ። አንደኛው ተስፋ ነው። በእነዚሁ አፍአዊ የሆነ ገጽታ ባላቸው ሰዎች መካከል ሊሞቱ ያላቸው የቀሩ ነገሮች አሉ። ስለዚህ ትንሽም ቢሆን ጨርሶ ያልሞተ ሊሞት ግን እያጣጣረ ያለ ጥቂት ነገር ስላለ ያንን በተመለከተ ጌታችን ኢየሱስ ክርስቶስ ጥሪ ያቀርባል። ሊሞቱ የቀሩ ጥቂት ነገሮችን አጽና ይላል። እንደው ነፍስ እንዲዘራበት ትንሽም ቢሆን ያለች መልካም ነገር ካለች እርሷኑ እንደገና እንዲያንቀሳቅሳት ይጠይቀዋል። ለሌላው ነገር ይሄ ለአፍአዊውና ለስም ክርስትናው ጌታ እጅግ ላዘነበት ነገር እንዲሁ ወዲያውኑ ፍርድ ብቻ አይደለም የሚያመጣው፣ ተስፋ ይሰጠዋል። እንዴት እንደተቀበልክና እንደሰማህ አስብ። ስለዚህ በአነሳሱ ላይ በአጀማመሩ ላይ መልካም እንደነበረ ነው። እንደ እግዚአብሔር ቃል የሰማ እና መልካም ነገር ያለው ነው። ስለዚህ ወደ መጀመሪያው ነገሩ እንዲመለስ ጥሪ ያቀርብለታል። እንዲያውም ባጠፋው ጥፋት ደግሞ ንስሐ ግባ ይለዋል። ስለዚህ ምንድነው ያለው ተስፋ? ንስሐ መግባት አንድ፣ ከዛ ቀጥሎ የተቀበለውንና የሰማውን ነገር ወደ ማድረግ መመለስ ነው። ሊሞቱ ያላቸውን የቀሩ ነገሮች ወደ ማጽናት መመለስ ነው። ስለዚህ ይህንን የሞተ ነገር የያዘውን ክፍል በዚህ ተስፋ ይጎበኘዋል። ይሄ አንዱ ነው። ሁለተኛው ግን በጣም ደስ የሚለው ነገር በሰርዴስ ቤተ ክርስቲያን መካከል ጥቂት ቅሬታዎች ግን አሉ። በጣም የሚገርም ነው። ከዚህ በአብዛኛው የሞተ ነገር የያዙ ሰዎች ከሚገኙበት በስም ብቻ ሕያው ከሆኑ ሰዎች ጋር በስም ብቻ ሳይሆን በተግባርም በእውነትም ሕያው የሆኑ ጥቂት ስሞች አሉ፣ ጥቂት ሰዎች አሉ። ይሄንን የምናገኘው ከቁጥር 4 ጀምሮ ነው። እንዲህ ይላል፣ ነገር ግን ይላል ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ ይላል። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ ይላል። እነዚህ ጥቂት ሰዎች በሌላ ትርጉም ጥቂት ስሞች ይላል። ከሌሎቹ እንዲሁ ውጫዊ ሕይወት ከሌላቸው በሰርዴስ ከሚገኙ ከሌሎቹ ስሞች ይልቅ እነዚህ ስሞች ሕይወት ያላቸው ናቸው። በጣም ጌታን ምን ያህል ደስ እንደሚያሰኘው አስባለሁ። እዚህ ስፍራ ላይ አብዛኛው ነገር አፍአዊ እንደው የውሸት ስም ብቻ ሆኖ እያለ ግን እዚህ ስፍራ ላይ ልብሳቸውን ያላረከሱ ጥቂት ሰዎችን ማየት ለጌታ ትልቅ መጽናናት ነው። ጥቂት የሚለው ቃል እንደውም አንድ ወገን እንዳልሆኑ በዛ ውስጥ እንደው በርከት ያሉ እንደ አንድ ወገን ሆነው የሚታወቁ እንዳልሆኑ ነው የሚያሳየው። ጥቂት ስሞች፣ ጥቂት ሰዎች ሲል ግለሰቦች ቁጥራቸው በጣም ጥቂት እንደሆነ የሚመለከት ነው ይህ አገላለጽ። ስለዚህ በጣም ወደ ጥቂት ይወርዳል። እውነት በአፍአውያን ጌታ ሆይ ጌታ ሆይ በሚሉ እንዲሁም መቅረዝ ብቻ በሚይዙ ሰዎች እየተሸፈነ ሲመጣ ከጌታ ጋር ሕያው ግንኙነት ያላቸው ሰዎች ቁጥራቸው በጣም ጥቂት እየሆነ እንደሚመጣ የሚያሳይ ነው። እዚህ ስፍራ እዚህም እዚያም ሁለት ሶስት እየሆኑ የጌታን ስም ከልባቸው የሚጠሩ እውነተኛው ሕይወት አሁንም ያላቸው ሰዎች መገኘታቸውን ነው የምንመለከተው። ይህ ግን በጣም የሚያጽናና ነው እና የተገለጹት በምንድን ነው? ልብሳቸውን ያላረከሱ ተብለው ነው፣ ወይም ያላሳደፉ ተብለው ነው። ይሄ ምን ማለት ነው? በሌላው የሰርዴስ ቤተክርስቲያን ውስጥ ያሉት የስም አማኞች ልብሳቸው ያደፈ ነው ማለት ነው። በውጪ ባለው ዓለም በዓለም በሚገኘው እድፍ የተበከለ በቃ ያደፈ የቆሸሸ ልብስ ነው ያላቸው። እዚህ ስፍራ ላይ ይህንን ልብስ ምን ብለን ነው መውሰድ ያለብን ብለን መጠየቅ መቻል አለብን። የተላበሱትን ሰብዕና ነው። በዚህ በያዕቆብ መልእክት ላይ ንጹሕና ነውር የሌለበት አምልኮ አንዱ ምንድነው ተብሎ የተገለጸው በዓለም ከሚገኘው እድፍ ሰውነትን መጠበቅ ነው። ሰውነት በቀጥታ ይሄ ፊደላዊው ሰውነትን የሚያመለክት ቢሆንም አጠቃላይ ግን ሰብዕናቸውን በምድር ላይ ያለውን አኗኗራቸውን በሙሉ የሚመለከት ነው። ስለዚህ በዚህ ዓለም ብዙ ቆሻሻ አለ። ሰይጣን ያፈሰሰው ኃጢአትና የኃጢአት ስራዎች እጅግ ነፍስን፣ ስጋን፣ መንፈስን የሚያሳድፉ፣ የሚያረክሱ፣ የሚያቆሽሹ ብዙ ነገሮች አሉ በምድር ላይ እና በዚህ በዓለም ከሚገኘው እድፍ ሰውነቱን የጠበቀ ነው። በውስጥ በስጋ ካለው ተጽዕኖ አይደለም የሚለው። ይሄ ይበልጡን የሚያሳየን ልብሳቸውን ያላረከሱ የሚለው ከውጭ በሚመጣ ቆሻሻ ያልተበከሉ ማለት ነው። በአንጻሩ አብዛኛው የሰርዴስ ክፍል ግን ከውጭ በመጣ፣ ከዓለም በመጣ፣ ጠላት ከውጭ ባስገባው እድፍ የተበከለ መሆኑን የሚያሳይ ነው። እንደዚህ በሆነ ቤተ ክርስቲያን ውስጥ ልብሳቸውን የጠበቁ ሰዎች መኖራቸው እጅግ ደስ የሚያሰኝ ነው። ለምሳሌ በዚህ በቆላስይስ ምዕራፍ 3 ላይ ስለ እግዚአብሔር ምርጦች የተነገረውን ስናነብ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን የሆናችሁ የተወደዳችሁ ሆናችሁ ይልና ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ የሚል ቃል አለ። የሚላበሷቸው ክርስቲያናዊ ገጽታዎች አሉ። እነዚህም በክርስቶስ ላይ የምናያቸው ነገሮች ናቸው። አሁን ልብስን አለማርከስ ማለት እነዚህን ክርስቲያናዊ ገጽታዎች ትሕትናን፣ ፍቅርን የመሳሰሉ ቸርነት፣ የዋህነትን የመሳሰሉ ልብሶችን አለማቆሸሽ ማለት ነው። በተቃራኒው ስንመለከት በዓለም ያለው ጠብና ክርክር ነው፣ አድመኝነት ነው። እንዲሁም አንደበትን የሚያቆሽሹ ብዙ ነገሮች አሉ። እነዛ ነገሮች ውስጥ ያልገቡ በክርስቶስ ሕይወት ራሳቸውን የጠበቁ መሆናቸውን እንመለከታለን። በይሁዳ መልእክት ውስጥ ደግሞ ከዚህ ጋር የሚያያዝ አንድ ቃል እናገኛለን። አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በሥጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ ይላል። በጣም አስገራሚ ነው። ሰዎችን ከውጪ ወደ ጌታ እንዲመጡ በሚኖረው አገልግሎት ውስጥ እንኳን ከፍተኛ ጥንቃቄ እንደሚያስፈልግ ነው። ከእሳት ነጥቆ የማዳን የወንጌል አገልግሎት አለ። ሌሎች ሰዎችን ወደ ክርስቶስ ፍቅር የመሳብ አገልግሎት አለ። በዚህ አገልግሎት ውስጥ ምንድን ነው የሚለው? በሥጋ የረከሰውን ልብስ እየጠላችሁ ነው የሚለው። ስለዚህ ራስን እየጠበቁ ነው፣ ልብስን እየጠበቁ ነው። በሁለተኛው ቆሮንቶስ ምዕራፍ 7 ላይ እንግዲህ የተነገረን ነገር ይሄ ነው። ስጋንና ነፍስን መንፈስንም ከሚያረክስ ነገር ራስን ማንጻት መጠበቅ ያስፈልጋል። በመቀጠል የምንመለከተው እነዚህ ሰዎች እንደዚህ ከሚያረክስ ነገር ራሳቸውን የሚጠብቁ ከሆነ ልብሳቸው ንጹሕ ነው ማለት ነው። ነጭ ልብስ ነው። ነጭ ልብስ የእድፋም ልብስ ተቃራኒ ነው። ይሄ ማለት ንጽህናውን የጠበቀ ማንነትን የሚያሳይ ነው። ስለዚህ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ የተገባቸው ስለሆነ ይላል ጌታ ኢየሱስ ክርስቶስ። ከእኔ ጋር ይሄዳሉ። ልክ ሄኖክ በዚያ ከጥፋት ውሃ በፊት በነበረው አስቀያሚ ዓለም ውስጥ አካሄዱን ከእግዚአብሔር ጋር ያደርግ እንደነበረው እነዚህም በዚህ ዘመን መጨረሻ ብዙ እድፍ በበዛበት በዚህ ዓለም ውስጥ፣ ብዙ ቆሻሻ በበዛበት በዚህ ዓለም ውስጥ ንጹሕና ቅዱስ ከሆነው ከጌታ ከኢየሱስ ክርስቶስ ጋር ይሄዳሉ ማለት ይመላለሳሉ። አካሄዳቸውን ከክርስቶስ ጋር ያደረጉ ሰዎች ናቸው ማለት ነው። እዚህ ጋር መሄድ የሚለው ወደ ሰማይ መሄድ ማለት አይደለም። እዚሁ ምድር ላይ ያለውን ከክርስቶስ ጋር መመላለስ። ልክ እሱ ማለት ማን ነው? እሱ ነጭ ልብስ እንደለበሰ እንየው። ለምን? ቅድስናው ፍጹም ነው። በእርሱ ዘንድ ምንም አይነት እንከን የለም። ሰዎች ሊጠቅሱት የቻሉት ነገር የለም።
ከእናንተ ስለ ኃጢአት ሊወቅሰኝ የሚችል ማን ነው ለማለት የተቻለው ነው። ይሄ ነው። በአካሄዳችን ክርስቶስን የሚመስል ሕይወት ዛሬም ሊኖረን ይገባል። ዛሬ ከማን ጋር ነው የምንሄደው? ማንን ለመምሰል ነው የምንጥረው የሚለው ነገር መፈተሽ መቻል አለበት። አፍአዊነት እና የስም ክርስትና ካለ በዓለም ያለውን ነው የምንመስለው። መጽሐፍ ቅዱስ ግን ምን ይለናል? በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ አለባበሳችን ኢየሱስን ነው መምሰል ያለበት። አለባበሳችን ስል ይሄ ምድራዊው ልብስ አይደለም፣ መንፈሳዊው ልብሳችን ማለቴ ነው። ይሄ ነጭ ልብስ የተባለው የሞራል ልብስ፣ የስነ ምግባር ልብስ ክርስቶስን የሚመስል መሆን አለበት። ከክርስቶስ ጋር እሱን ለብሰን ነው መሄድ የምንችለው ማለት ነው። ክብር ለጌታ ይሁን። ታዲያ ይሄ ትልቅ የሚያጽናና ነገር ነው። በብልሹ ስም ብቻ በሆነ ክርስትና ዓለም ውስጥ እውነተኛ የሆነ ክርስቶስን የሚመስል ሕይወት ይዞ መመላለስን የሚያሳይ ነው። በዚህ ዘመንም ቢሆን ነገር ሁሉ እንደዛ ነው። ወንጌል ከበፊት ይልቅ በጣም እየተሰበከ ያለበት ዘመን ነው። የእግዚአብሔር ቃል በተጻፈው በዚያው ሁኔታ እየተነገረ እየተሰበከ እንሰማለን በየስፍራው። መጽሐፍ ቅዱስ በብዙ ቋንቋዎች ሰዎች በሚገባቸው በራሳቸው ቋንቋ በእጃቸው እንዲደርስ የተደረገበት ዘመን ነው። ያንንም በደንብ አጥርተው የሚሰብኩ ብዙ አስተማሪዎች፣ ብዙ ሰባኪዎችም ያሉበት ዘመን ነው። ብዙዎች ጌታ ኢየሱስ ክርስቶስ ብቸኛ አዳኝ መሆኑን አምነው በወንጌል እውነት ለመኖር ደግሞ የሚሰባሰቡበት ዘመን ላይ እንገኛለን። ነገር ግን በጥሩ ሁኔታ የሚጀመሩ የእግዚአብሔርን ቃል እንደተጻፈው ሰምተው ከክርስቶስ ጋር ለመኖር ሕይወታቸውን ከሰጡ በኋላ ብዙ ሰዎች ብዙም ሳይቆይ ወደ ዓለማዊነት ማፈግፈግ እናይባቸዋለን። የያዙት እምነት የያዙት ክርስትና የስም ብቻ ሲሆን እንመለከታለን። እንዲሁ ጌታ ሆይ ጌታ ሆይ የሚል ብቻ ሆኖ ይገኛል። መቅረዝ ብቻ ሆኖ ይገኛል። ዛሬ ይህንን ዘመን ጌታ ኢየሱስ ክርስቶስ በወቀሳ ቃል ሊናገረው ይፈልጋል ማለት ነው ወገኖቼ። አዎ፣ ይሄ በቤተ ክርስቲያን ታሪክ ውስጥም ያየነው ነው። ልብ በሉ። የቲያጥሮን ዘመን ተብሎ የሚታወቀው ያ የጨለማው ዘመን ብዙ አፍአዊነት ብቻ ሳይሆን ጨርሶ ወደ ጣዖት አምልኮ ጨለማ እስከ መግባት ድረስ ክርስትናው በዚህ ዓለም ስርዓት ተውጦ የቀረበትን ሁኔታ እናያለን። ጥቂት ቅሬታዎች በዛም ዘመን ያሉ ቢሆንም ምናልባትም ከስድስተኛው ክፍለ ዘመን ማጠናቀቂያ ጀምሮ እስከ 16ኛው ክፍለ ዘመን መግቢያ ድረስ ሙሉ ለሙሉ በመላው ዓለም ላይ ያለው ክርስትና ዓለማዊነትን ከዚያም ደግሞ የአሕዛብ ልማድን የሚያስተናግድ እውነተኞችም ወደ ታች የተጣሉበትን ክፍለ ዘመን እንደነበረ ተመልክተናል። ግን ከ16ኛው ክፍለ ዘመን መጀመሪያ ጀምሮ እግዚአብሔር ሰዎች፣ አማኞች፣ ክርስቲያኖች ወደ ቃሉ እንዲመለከቱ ቀደም ብሎ ከመጀመሪያው አንስቶ በራሱ በእግዚአብሔር ጸጋ ተጠብቆ እስከዛን ዘመን ድረስ ተላልፎ ወደ መጣው ወደ እውነተኛው ቃሉ ይመለሱ ዘንድ አንዳንድ ሰዎችን ሲያስነሳ እንመለከታለን። በጣም አስገራሚ ነው። ቃሉን መሰረት ባደረገ መንገድ ስለ መዳን፣ ስለ አምልኮ፣ ስለ ቤተ ክርስቲያን መረዳት፣ ማመንና መስበክ የተጀመረበትን ሁኔታ እንመለከታለን። በተለይ በምዕራቡ የክርስትና ዓለም ውስጥ በምስራቁም ጭምር እንደዚህ አይነት ሰዎችን እግዚአብሔር ያስነሳ። በቤተ ክርስቲያን ታሪክ አንዳንድ ስም ሰጥተውታል። የተሃድሶ ዘመን ወይም የህዳሴ ዘመን እንደማለት ነው። እንደዛ አይነት ስም ሰጥተውታል። ነገር ግን ምንድን ነው የሆነው? እግዚአብሔር የአንዳንድ ሰዎችን ልብ በሚያነቃቃበት በዚያ ዘመን መጀመሪያ የተገለጠው ነገር ምንድን ነው? የመዳን እውነት ነው። ሰው የሚጸድቀው፣ ሰው የሚድነው እንዴት ነው? ከዛ በፊት ሰው በገዛ ስራው፣ ሰው በጥረቱ፣ ሰው በሌሎች ሰዎች እርዳታ ሊድን፣ የኃጢአት ስርየትን ሊያገኝ፣ ከእግዚአብሔር ጋር ሊገናኝ ይችላል ተብሎ ሲሰበክም ሲታመንም ስለኖረ ብዙ ሰዎች መዳናቸውን እንዳያረጋግጡ ሆኖ ነበር። ነገር ግን በምዕራቡ ዓለም ውስጥ በተለይ በጀርመን ይኖር የነበረው፣ ብዙ ጊዜ በዚህ ታሪክ ውስጥ የሚጠቀሰው ማርቲን ሉተር የተባለው አማኝ ሮሜ ምዕራፍ 1 ቁጥር 17ን በሚያስተምርበት ስፍራ ላይ እያገለገለ ሳለ ሐሳቡ ተገለጠለት። ከዚያ በፊት እሱ በዓለም ትምህርት ቤቶች ውስጥ የነበረ ሰው ነው። ነገር ግን ከልጅነቱ የሃይማኖት ትምህርት ሲማር ያደገም በመሆኑ አንድ አጋጣሚም ተፈጥሮ ስለነበር ባጠገቡ መብረቅ በወደቀ ጊዜ ያቼ መጨረሻ ጊዜ እንደነበረች አስቦ በቃ ዓለም በቃኝ ብሎ ወደ ገዳም ውስጥ የገባ ሰው ነበረ። ይሄ ሰው ትምህርቱንም ሁሉንም ነገር ትቶ፣ ነገር ግን በዚያ ቀደም ሲል እንዲሁ በቤተ መጻሕፍት ውስጥ ብቻ በግድግዳ ላይ ተወጥሮ ያየውን መጽሐፍ ቅዱስን እንዲያነብ የሚያበረታቱት ሰዎች ተገኙ። በጾምና በጸሎት ራሱን በጣም አጎሳቅሎ ጽድቅን ለማግኘት ከፍተኛ ጥረት በሚያደርግበት በኤርፈርት ውስጥ በምትገኝ በአውግስጢኖስ ገዳም ውስጥ ያንን በሚያደርግበት ጊዜ አንድ ሰው ወደ እርሱ መጥተው መጽሐፍ ቅዱስን እንዲያነብና በእግዚአብሔር ቸርነት እንዲታመን አበረታቱት እና በዚህ የተለኮሰው ልቡ ምንድን ነው የሆነው? በኋላ ላይ ትምህርት የበለጠ መጽሐፍ ቅዱስን የሚያውቅበትን ትምህርት መማር እንዳለበት አስቦ ዊተንበርግ በተባለ ቦታ ሄዶ የመጽሐፍ ቅዱስ ትምህርት ቤት ውስጥ ገባ። እዚያ ተምሮ ከተመረቀም በኋላ አስተማሪ ሆነ። በአንድ በኩል ቀደም ብሎ በነበረው በዓለማዊው ሙያው በዩኒቨርሲቲ ውስጥ ያስተምር ነበር። በሌላ በኩል ደግሞ አሁን በተመረቀበት በመጽሐፍ ቅዱስ ትምህርት ሌሎችን ሰዎች በቴዎሎጂ ትምህርት ቤት ማስተማር ጀመረ። ስለዚህ መዝሙረ ዳዊትንና የሮሜ መልእክትን በሚያስጠናበት ጊዜ ነው እንግዲህ ይሄ ሐሳብ የተገለጠለት። ሮሜ ምዕራፍ 1 ቁጥር 17 ጻድቅ ግን በእምነት ይኖራል የሚለውን የጻድቅ ሕይወት በእምነት ላይ የተመሰረተ መሆኑን እንጂ በስራ ላይ አለመሆኑን እያሰላሰለ እያሰላሰለ ብዙ ጊዜ በግል ጥናቱ ላይ ለማስተማር ነው የሚዘጋጀው። ልብ በሉ። አንድ ፎቅ ላይ ሆኖ እየተዘጋጀ ሳለ ይሄ ነገር ተከሰተለት። አሃ፣ የጻድቅ ሕይወት እምነት ነው። የጻድቅ ሕይወት የራሱ ስራ አይደለም። ጻድቅ የሚኖረው በእምነት ነው። ስለዚህ የሚጸድቀውም በእምነት ነው። ከዛም በኋላ ያለውን ተግባራዊ ሕይወቱን የሚቀጥለው የሚኖረው መላ ሕይወቱ በእምነት ነው የሚገለጠው። ይሄ በተደጋጋሚ በጳውሎስ መልእክታት የተጻፈ ቃል ነው። ከዕንባቆም የተጠቀሰ ነው። በዚህ ነገር በጣም ተበረታታ። ከዛ በኋላ ቅዱሳት መጻሕፍትን በዚሁ አቅጣጫ እያብራራ እኛ በእግዚአብሔር ስራ ላይ በተጠናቀቀው ጌታ ኢየሱስ ክርስቶስ በሰራልን የእግዚአብሔር ስራ ላይ በመተማመን በእግዚአብሔር ጸጋ ብቻ የምንድን መሆናችንን ማስተማር ቀጠለ ማለት ነው። ስለዚህ መጽሐፍ ቅዱስን በማንበብ ከማንም ያልሰማውን ከእግዚአብሔር ቃል ብቻ ያገኘውን እውነት ይዞ ጀመረ። ከዛ ዓይኑን በሚገልጥበት ጊዜ ብዙ ነገሮችን ማየት ቻለ። በዛ ዘመን የኃጢአት ስርየት የሚገኘው በሃይማኖት መሪዎቹ በፖፖቹ የማስተስሪያ ስልጣን ነው የሚል እምነት ነበረ። ያንንም እንደውም እንደ ገቢ ማሰባሰቢያ መጠቀምም ነበረ። በጊዜው የነበረው ፖፕ ሊዮን አስረኛ በሮም ይሰራ ለነበረው የጴጥሮስ ካቴድራል ወይም የቅዱስ ጴጥሮስ ትልቅ ቤተ ክርስቲያን ገቢ ለማሰባሰብ በሚል የኃጢአት ስርየት ካርዶች፣ indulgence papers የሚባሉ በየስፍራው ይሸጡ ነበር በምዕራቡ የክርስትና ዓለም ውስጥ። እና ይህን ነገር ዊተንበርግ ሉተር በወቅቱ በነበረበት ከተማ ውስጥ ሊሸጡ ሰዎች መጡ እና ተቃወመ በጽኑ። እና ሁለተኛ ያደረገው ነገር ምንድን ነው? 95 ነጥቦችን የያዘ ተቃውሞ በዚህ ላይ ጻፈ። የኃጢአት ስርየት የሚገኘው በእግዚአብሔር ጸጋ እንጂ በካህናት ስልጣን ወይም በሃይማኖት መሪዎች የማስተስረይ ስልጣን አይደለም የሚለውን ሐሳብ የሚገልጥ በጣም የሚገርም ነው። 95 thesis ወይም ነጥቦችን የያዘ አንድ ጽሑፍ ጻፈና ምን አደረገው? በነበረበት ቤተ ክርስቲያን በር ወይም ግድግዳ ላይ በምስማር ሰቀለው ማለት ነው። መትቶ ሰቀለው። ብዙዎች አነበቡት። ከዛ በኋላ ጭራሽ ታተመ እና በዚያው በሚኖርበት በጀርመን አገር በ2 ሳምንት ውስጥ ነው ሐሳቡ የተዳረሰው። ከዛም በኋላ በመላው የክርስትና ዓለም ለመዳረስ 4 ሳምንት ብቻ ነው የፈጀበት። እንግዲህ በዚህ ሁኔታ የኃጢአት ስርየት እንደ እግዚአብሔር ቃል በክርስቶስ ኢየሱስ ስምና በፈሰሰልን በደሙ አማካኝነት እንጂ ሰዎች ባላቸው ኃጢአት የማስተስረይ ስልጣን አለመሆኑን ገለጠ። አሁንም እንደ እግዚአብሔር ቃል ይሄ ነገር ብዙ ተቃውሞ አስነሳ። ሉተርም እየተጠራ ይጠየቅ ጀመረ። ብዙ ክርክር ሆነ። በጣም ብዙ ነገሮች ተደረጉ። በመጨረሻ ግን አንድ የተገነዘበው ነገር አለ። ሰዎች ለምንድን ነው እንደ እግዚአብሔር ቃል መኖር ያልቻሉት የሚለው ዋነኛ ምክንያት ምንድን ነው? መጽሐፍ ቅዱስ በእጃቸው በራሳቸው ቋንቋ በሚገባቸው ቋንቋ የለም። ያለው